ጤና ይስጥልኝ ክቡራትና ክቡራን፣ ከቸቤ ሚዲያ YouTube channel አዲስ ፕሮግራም ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ዛሬ እንግዲህ አሁን የምገኘው እዚህ ጋር ዘጠነኛው መንገድ ላይ ነው። በተለምዶ ዘጠነኛው መንገድ ወይ ደግሞ በተለምዶ ትንሿ ኢትዮጵያ፣ Little Ethiopia ተብላ ተሰይሞ የነበረው አካባቢ ነው። እንግዲህ እዚህ አካባቢ ለየት የሚያደርገው ምንድነው? እዚህ ጋር የምትመለከቷቸው በአብዛኞቹ ቢዝነሶች የኢትዮጵያ ቢዝነሶች ናቸው። ከዛም ውጭ ደግሞ ብዙ ኢትዮጵያኖች መጥተው እዚህ የሚገለገሉበት ነው። ግን ከዚህ ጋር ትንሽ ዘለቅ ካልን አንጋፋው ዱከም ሬስቶራንት፣ በጣም ብዙ ታዋቂ ዘፋኞች መጥተው የሚዘፍኑበት የነበረው ዱከም ሬስቶራንት እዛ ጋር ይገኛል። ከዛ ውጭ እንግዲህ ያሉትን ዞር ዞር አሳያችኋለሁ። እነማን ነበሩ፣ አሁን ምን እያደረጉ ነው፣ ምን እየተከናወነ ነው፣ ማንስ ቀረ የሚለውን አብሬያችሁ አሳያችኋለሁ። እስከ ፕሮግራም ይፈጽሙ። እዚህ ጋር ካለው እንጀምራለን። ተከተሉኝ። ድጋሚ አሁንም እንግዲህ የሚገኘው በተለምዶ ትንሿ ኢትዮጵያ መንደር ተብሎ ተሰይሞ በነበረው ቦታ ላይ ወይም ደግሞ ዘጠነኛው መንገድ ላይ ነው የሚገኘው። እንግዲህ ይህ ትንሿ ኢትዮጵያ መንደር ተብሎ የተሰየመበት ዋናው ምክንያት ብዙዎቹን እዚህ ጋር የምታዩቸው ቢዝነሶች በቀኝም በግራም በቀኝም ያሉት ብዙዎቹ ቢዝነሶች የኢትዮጵያ ቢዝነሶች ናቸው። Customer ኦቻቸው ብዙዎቹ ኢትዮጵያኖች ይመጣሉ። እዚህ አካባቢ ላይ ያልመጣ ኢትዮጵያዊ፣ ያልመጣ አንጋፋ ሰው፣ ታዋቂ ሰዎች የሉም። ብዙዎች ይመጣሉ። እንግዲህ አሁን እንደ በፊቱ ብዙ ኢትዮጵያኖች በዚህ አካባቢ አናይም። ቢዝነሶቹ በአብዛኞቹ ተለውጠዋል። ብዙዎቹም own የሚያደርጓቸውም ኢትዮጵያኖች ቢሆኑም ተጠቃሚዎቹ ብዙዎቹ አበሾች አይደሉም፣ አሜሪካኖች ናቸው። እንግዲህ ካሉት በሙሉ እንግዲህ እስካሁን የኢትዮጵያን ስራ አገልግሎት በመስጠት ላይ ያለ አንድ ቤት አለ። እሱም በኋላ ወደ መጨረሻ ላይ ውስጥ ገብቼ ምንድነው ምናምን ምን ይሰራሉ ያለው የሚለውን ነገር አሳያችኋለሁ። እስከዛ ግን ከዚህ ጋር ቀንጨብ ቀንጨብ አድርገን እኔ እንኳን ከመጣሁ በኋላ የማስታውሳቸው የነበሩ ቦታዎች፣ አንድም ደግሞ why ለምን ትንሿ መንደር ተብሎ ተሰየመ የሚለውን ራሱ ግንዛቤ የምናገኝበት ብዙ ቢዝነሶች በዚህ ጋር የምታዩቸው፣ እዚህ ጋር እኔ እንኳን ከመጣሁ ማስታውሳቸው እዚህ ጋር እቴቴ ሬስቶራንት በአብዛኛው የኢትዮጵያኖችና የኤርትራኖች ቦታ ነበረ። እዚህ ጋር እቴቴ ሬስቶራንት፣ አክሱም ሬስቶራንት ደግሞ እዛ ጋር ነበር። ከሱ አጠገብ ደግሞ የኤርትራኖች ቤት ሴሊና የሚባል ቤት ነበረ። ከዛም አልፎ እንግዲህ በብዙዎች በኢትዮጵያ ሙዚቃ ላይ እንግዲህ አንድ አስተዋጽኦ ካደረጉት ናሆም ሪከርድስ እዚህ ጋር ይገኝ ነበር። ናሆም ሪከርድስ በዛን ጊዜ በጣም ብዙ ፊልሞችን በሚያሳትምበት ጊዜ ብዙ ሙዚቃዎችን ያሳትም ነበር። እዚህ ጋር እሱ office ነበረ። በጣም በትልቅ speaker የኢትዮጵያ ሙዚቃዎች ተከፍተው በጣም በቃ የምንሰማበት ነበር። አንድም ደግሞ የኢትዮጵያ ትንሿ መንደር ተብሎ እንዲሰየም ካደረጉት አስተዋጽኦ ካደረጉት ሁሉ አንዱ ነው። ከዛ ውጪ ትንሽ ወረድ እያልን ስንሄድ የአንጋፋዋ አርቲስት ሙዚቀኛ አሰፉ ደባልቄ ቤት ከዚህ ጋር ዘለቅ ብሎ ይታያል። እንግዲህ ቢዝነሱ አሁንም አለ። ከዛ ደግሞ ወረድ ስንል በአብዛኛው በተለይ ደግሞ የኢትዮጵያ ቢዝነሶችን በማስተዋወቅ በመጽሔት በማውጣት Yellow Page የሚባለው መጽሐፍ ነው። በዛ መጽሐፍ ውስጥ ብዙ አይነት ቢዝነሶች እዛ ላይ ይወጣሉ። ሰዎች ያንን መጽሔት እያዩ፣ በነፃ ነው የሚታደለው። ያንን መጽሔት እያዩ የሚፈልጉትን ነገር የሚፈልጉ፣ ገበያ ቢፈልጉ፣ ሙዚቀኛ ለሰርግ ቢፈልጉ፣ የተለያየ ነገሮች እዛ ላይ ይወጣሉ። ያንን እንግዲህ የምታሳትመው የተወዳጁ አርቲስት ይሁኔ በላይ ባለቤት ቱቱ ናት። እዛ ጋር የምታዩት አሳያችኋለሁ ጠጋ ብለን የኢትዮጵያ Yellow Page የሚለው እንዳለ እሱ ህንጻው፣ እሱ ስር ደግሞ በጣም የሚገርም ባህላዊ የሙዚቃ ምሽት ነበር ይሁኔ በላይ የሚያዘጋጀው። የተለያዩ በቃ በመሶብ ተደርጎ መሶብ ተቀምጦ በቃ ልክ ባህላዊ ሀገር ቤት ያሉ ባህል ቤቶች የሚመስል ቤቶች ነበረ። እንግዲህ በዛ በኩል ደግሞ ስናየው እኔ እንኳን ከመጣው በጣም በፀጉሬን የምቆረጥበት የነበረው በዛ በኩል ፀጉር ቤታችን እዛ ጋር ነበረ። ሳሚ the Barber አንጋፋና የጥንት የቆየ ፀጉር ቆራጭ ነው። ሳሚ አሁን ጠፍቷል፣ social media ላይም የለም። ሳሚ በዚህ አጋጣሚ ይህን ፕሮግራም ካየው የሚቀጥለው ፕሮግራማችን የምንሰራው 18ኛው መንገድ፣ ብዙዎቹ በተለይ እነ አስቴር አወቀ እና ሐመልማል አባተ ቢዝነስ ሲሰሩበት የነበረው 18ኛው መንገድ አሁንም እሱም ብዙ ኢትዮጵያኖች የነበሩበት ነበር። አሁን የቀሩት አንድ ሁለት ቢዝነሶች ናቸው። እሱንም ወስጄ ያሳያችኋለሁ። ሳሚ ለዛ ቪዲዮ ታስፈልገኛለህ፣ አብረን ሄደን ዞር ዞር እያልክ እንድታሳየን የመጀመሪያ ፀጉር ቤታችን። እና እዛ ጋር ሌላው ምንድነው አምባሳደር የሚባል የኤርትራኖች ቤት አለ። እሱ እስካሁን አለ። ከዛ ውጭ እንግዲህ ያሉት በአብዛኛው ትንሽ ደግሞ ከአንድ አራት አምስት block ወደታች ወረድ ብለን ካየን ጨርጨር የሚባል ምግብ ቤት አለ። ከዛ ውጭ እንግዲህ አንድ የቀረው አሁን ብዙ ኢትዮጵያኖች አሁንም ድረስ በመምጣት የሚመገቡበት የሚጠቀሙበት ቤት ከዛ በማሻገር ማሳያችሁ ሀበሻ ኢትዮጵያ ሬስቶራንት ነው። ሀበሻ ደግሞ ውስጥ ገብተን ምን እንደሚሰሩ ምን special እንዳላቸው እናያለን። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። Make sure ቸቤ ሚዲያ YouTube channel subscribe በማድረግ ቤተሰብ ይሁኑ። ተከተሉኝ። ሰላም ለዚህ ቤት፣ ሰላም ለዚህ ቤት ብለናል። እንግዲህ እንደ ቅድም እንዳልኳችሁ እንግዲህ የሀበሻ ሬስቶራንት carry out ብቸኛው ብዙ ኢትዮጵያኖች አሁን ድረስ እየመጡ የሚስተናገዱበት። በነገራችን ላይ እዚህ ቤት ከአንጋፋዎቹ ከታዋቂዎቹ ያልመጣ ያልረገጠ ኢትዮጵያዊ የለም እዚህ ቤት አሁንም ድረስ ማለት ነው። እና ብዙ ነገሮች ነው ያሉት።
ከሌሎች ሬስቶራንቶች አበሻ ሬስቶራንትን ምን ለየት ያደርገዋል የሚለውን ወደ ውስጥ ገብተን እናያለን። ብዙ የሚለይባቸው ነገሮች አሉ። እዚህ ጋር ከምግብ ውጭ ደግሞ የተለያዩ አይነት ሸቀጣ ሸቀጦች አሉ። በተለይም ደግሞ አሁን በሰሜን አሜሪካ የሚዘጋጀው የእግር ኳስ ውድድር ለምትመጡ ሰዎች፣ ከዚህ በፊት የመጣችሁ ብዙዎቹ ታውቁታላችሁ። ይሄን ቤት ሳይረግጥ የሄደ የለም እና አሁንም አዲስ ለምትመጡ እዚህ ቤት መታችሁ በተለይ ደግሞ ከሌሎቹ ለየት የሚያደርግበትን ብዙ ነገሮች ወደ ውስጥ ገባ ብለን እናሳያችኋለን። እዚህ የሌለ ምንም ነገር የለም። በተለይ አበሻ ይሄው እንደምታዩት ስትገቡ ያዘዛችሁት ምግብ እስኪደርስ ድረስ ሳምቡሳም እየቀመስን፣ ጮርናቄ ማለት እዚህ ጋር እንደምታዩት ጮርናቄ ወይም ብስኩት ታያለች። ጮርናቄ ይሄን ሳምቡሳ ከዛ በኋላ ያለው ምግብ ተሰርቶ እስኪመጣ ድረስ እንግዲህ መዳረሻ ይሆናል ማለት ነው። አንድ አንድ ለመንገድ ሀበሻ ሬስቶራንት ከሌሎች ሬስቶራንቶች እንግዲህ ለየት የሚያደርገው self service ነው የሚሰጠው። እዚህ ጋር መጥታችሁ የምትፈልጉት ነገር በስልክም ራሳችሁ መጥታችሁ የፈለጋችሁት ነገር ሜኑ ይዛችሁ ከሜኑ ላይ የምትፈልጉት ነገር ታዛላችሁ። ካዛችሁ በኋላ የሚከፈለውን ክፍያ እዚሁ ክፍያ ቅድሚያ ክፍያ ነው አይደል? ቅድሚያ ክፍያ ነው። ክፍያ ትከፍላላችሁ። ከዛ በኋላ ይሄ ነገር ይሰጣችኋል። Vibrate ያደርጋል። ይሄ ልክ ምግቡ ready ሲሆን vibrate ያደርጋል። ከዛ በኋላ ምግባችሁን መታችሁ እዛ ጋር ከማሳያችሁ ጋር መታችሁ ምግባችሁ ትወስዳላችሁ። በልታችሁ ስትጨርሱ ደግሞ የተጠቀማችሁበትን ዲሽ እዛ ጋር ትመልሳላችሁ ማለት ነው። እንግዲህ ይሄ አንዱ ከሌሎች ሬስቶራንቶች ለየት የሚያደርግበት ነው። እንግዲህ ይሄ አንዱ ጥሩ part ነው። በዛ ነው ፈጣን። ከዛ በተረፈ ደግሞ kitchen ውስጥ ያለው ነገር ምን ይመስላል? ሌላ ሁለተኛው ደግሞ ለየት የሚያደርገው ነገር በሙሉ እዚህ ጋር የምናየው ነገር ሁሉ ነገር ሲሰራ ነው የምናየው። እዚህ ፊት ለፊታችን ያለ በአይን የገባ እንደሚባለው ሁሉ እዛ ጋር ሄጄ በደንብ አሳያችኋለሁ። ቆዩ። በደንብ እርቀቅ አድርግ የስራ ሰዓቱን።
Yeah፣ የስራ ሰዓታችን ከእሁድ እስከ ሐሙስ ከ8:30 in the morning እስከ midnight ነው። አርብና ቅዳሜ ደግሞ ሁሌ የምንከፍተው 8:30 ነው። ሰባቱንም ቀን የምንዘጋው midnight ላይ ነው።
ስለዚህ 8:30 የሚመጣ ሰው የምሳ ሜኑ ማግኘት ይችላል። ቁርስ ብቻ አይደለም።
Yeah, definitely.
Anything.
Most cases.
Okay። ስለዚህ አሁን ደግሞ ብዙ ኢትዮጵያኖች ለኳስ ይመጣሉ ተብሎ ይጠበቃል እና የማምሸትና የማራዘም ነገር አለ ወይ? በተለይ ወደ ማታ ላይ ከዚህ በፊት እኮ እስከ 2 AM ምናምን የሚሰሩበት አጋጣሚ ነበር አይደል?
Yeah, definitely። ግን ያው ባለው በ labor shortage እና ለመዘጋጀት እየሞከርን ነው። ሁሉም ነገር እንትን ብለን finalize ለማድረግ እየሞከርን ነው።
ግን እስከዛ ባለንበት anytime they welcome.
Yes, absolutely.
ከሌሎች ምግብ ቤቶች በሙሉ ለየት የሚያደርገው open kitchen ነው። እንደምታዩት እዚህ ጋር ፊት ለፊት ነው cook የሚደረገው፣ እያያችሁ በአይን የገባ እንደሚባለው ማለት እዛ ጋር የምታዩቸው በሙሉ fresh ናቸው። አንደኛ በጣም ብዙ demand ያለበት ቤት ስትመጡ ምግቡ በጣም ቶሎ ቶሎ ነው የሚሰራው። በጣም ፈጣን ነው፣ በጣም fresh ነው እና እንደምታዩት ለጤናም ገብቶ ተስማሚ ነው። ስለዚህ ተቀዳሚ ምርጫችን የምናደርገው ዋጋም በጣም ተመጣጣኝ የሚባል በጣም ነውና አበሻ ሬስቶራንት አሁን በድጋሚ ምርጫችሁን እንግዲህ ያለው ነገር አሳይተናችኋል። ከዚህ በኋላ ደግሞ እንደው ብትመጡ በቤቱ recommend የሚደረግ ምን የመሰለ ምንድነው special ኡ የሚለውን ደግሞ እሱን ደግሞ እየቀመስን እናሳያችኋለን። አሁንም አብራችሁን ቆዩ፣ ልንበላ ነው። ያው እንግዲህ ጥበቃችን ደርሷል። እንግዲህ ሀበሻ የሚታወቅበት ዝነኛ ምግቡ ቅንጦት ነው። ቅንጦት ማለት አራት የተለያየ አይነት ነው። እንግዲህ ይሄ ብቻ ሳይሆን በእናንተ ምርጫ ነው። በምትፈልጉት ዶሮ አለ፣ ጥሬ ስጋ አለ እና እዚህ ስትመጡ ብዙዎች ኢትዮጵያኖች በጣም ታዋቂ አንጋፋ እዚህ ቤት ወጣት ሕፃን ያልመጣ የለም እዚህ ቤት። በተለይም ከተለያየ ዓለም ላይ እዚህ ለጉብኝት ዲሲ ሲመጣ ይሄን ቤት ሳይረግጥ መሄድ የለም። አሁን ደግሞ ሰሜን አሜሪካ እግር ኳስ ውድድር እዚህ ነው የሚዘጋጀው፣ ኮሌጅ ፓርክ ሜሪላንድ። እንግዲህ ከተለያየ ዓመት ለመጀመሪያ ጊዜ ዲሲ የምትመጡ ሰዎች ትኖራላችሁ። ስትመጡ እንግዲህ አበሻ ይህን የመሰለ ቅንጦት የሚባለው ዘመናዊ ምግብ ታገኛላችሁ። እንዲሁም ደግሞ ስጋ ደግሞ ለማትወዱ ያው የጾም በየአይነቱ እዛ ጋር ቅድም እንዳሳየኋችሁ fresh ነው፣ ቶሎ ቶሎ የሚሰራ ነው። Display ላይ እንደምታዩት አይናችሁ የገባውን በአይነ የገባ እንደሚባለው ቀምሰን እናሳያችኋለን። ሌላው ደግሞ በጣም የሚገርመው ነገር ብዙ ኢትዮጵያውያኖች እዚህ ከመምጣታቸው የተነሳ ብዙ ጊዜ ረጅም ጊዜ የጠፋ ጓደኞቻችሁ፣ high school አብሮ የተማሩት፣ elementary የተማሩ ጓደኞቻችሁ ታገኙታላችሁ። ከዛ መካከል እንደ አጋጣሚ ይኸው አብሮኝ high school የተማረ ጓደኛዬን እዚህ ቤት አግኝቻለሁ። እንኳን ደህና መጣ። ሽሉክ ያልክ ትመጣለህ አይደል? እ? ይኸው ነው እንግዲህ።
እንኳን ደስ ብሎኛል ስላገኘው፣ ጥሩ ጊዜ እንደሚሆንልን።
አስቤው አላውቅም እዚህ ያገኛለሁ ብዬ። የወር ነገር።
የወር ነገር ነው።
ደግሞ ከርቀት ነው።
ተደብቄ ስመጣ ነው እንግዲህ ያልኩት።
በል ያዝ እስኪ።
ከዛ ከበላን በኋላ መቼም ኢትዮጵያዊ በተሰደደበት አብሮት የሚከተለው ነገር አይጠፋም። ያው ይሄን ይመስላል። ደግሞ በልተን ካጣጣምን በኋላ ደግሞ ትሪው ምን ይመስላል የሚለው እናያለን። እስኪ ና ካሜራማኑ ና ና በቃ ና ብላ። እንግዲህ ተመልካቾች ይኸው እንግዲህ ቀምሰን አጣጥመን ይኸው እንደምታዩት ነው የቀረው። እንግዲህ ቅድም እንዳወራናችሁ አበሻ ሬስቶራንት የሚታወቅባቸው ነገሮች አንዱ እንግዲህ self service ነው። በልተው ሲጨርሱ የበሉበትን እንደዚህ በማድረግ ወደ ቦታ መመለስ አለ። አስተናጋጅ የለም። እንደዚህ ይኸው ቀምሰናል። ትሪ መልስ። እንግዲህ ፕሮግራማችሁን እንደምትወዱት በጣም ተስፋ አደርጋለሁ። የዛሬ ፕሮግራማችን ይህን ይመስላል። Make sure ቸቤ ሚዲያ YouTube channel subscribe በማድረግ ቤተሰብ ይሁኑ። ሳምንት በሌላ ፕሮግራም እስክንገናኝ ቸር እንሰንብት።